ብዙ ቦታ የማናገኛቸው ብዙ ነገሮች አብረው ተካተውበት የተሳለ እጅግ ድንቅ የሆነ ስዕል ነው። ይሄ ዕለተ ዓርብን በአጠቃላይ ሙሉ ለሙሉ ሊያሳይ የሚችል መከራውን የሚገልጥ ነው። ጌታችን ኢየሱስ ክርስቶስ እንዲህ እንደተሰቀለ ለመጀመሪያ ጊዜ የሳለው ይህ ታማኝ ሐዋርያ ቅዱስ ዮሐንስ ነው። በተለይ በዘመኑ የነበረው ቄሳር ክርስቶስ እንደተሰቀለ ነገር ግን ከተሰቀለ በኋላ ሞትን ድል ነስቶ እንደተነሳ ሲሰማ፣ እናቱ በሕይወት እንዳለች ሲሰማ እናቱን በቤተ መንግስት እያገለገልኳት ትኑር አምጡልኝ አለ። ሲሄዱ ዮሐንስ ቤት ነበረች። ነገር ግን ጌታ ተድላ ስጋዋን ወይም ምድራዊ ቅንጦቷን ስለማይሻ መላእክት ነጠቋት። እንዳያዝን ግን ንጉሱን ሄዳ አጽናና ብሎ ዮሐንስን ላከለት። ዕለተ ዓርብ የደረሰበትን ሕማም መከራ፣ የክርስቶስን ተገርፎ ተገፎ እርቃኑን መቸንከሩን በሙሉ አስረዳው። ዕለተ ዓርብ እንደነበረ እንዲህ እንዳረሳው ስላሳየኝ ብሎት ለመጀመሪያ ጊዜ የጌታችንን ስቅለት ጌታችን መልኩን ቬረን icon ወይም እውነተኛ ስዕል በሚባለው በቬሮኒካ ከተገለጠ በኋላ የተገለጠ የመጀመሪያው ስዕል ይሄ ነው። ዮሐንስ ሲስለው እንዲህ ጌታችን አልብሶት አይደለም የሳለው፣ እርቃኑን ሙሉ ለሙሉ የሳለው። ክርስቶስ ተገልጦ አይሁድ እርቃኔ እንደሰቀሉ ዳግመኛ እርቃኔ ተሰቅለኛለህ ብሎታል። ስለዚህ ልብስ አልብሶ መሳል የተጀመረው ከዮሐንስ በኋላ ነው። ያን ጊዜ ሕማሙን አስታወሰ። ፍቅሩ ቢያይልበት ዮሐንስ ጌታችንን ሳመው። ወጠግዐ ከናፍረ ዮሐንስ ምስለ ስዕል መጠነ 2 ሰዓታት፣ 2 ሰዓታት ያህል የዮሐንስ ከንፈርና ስዕሉ ተጣብቀው ቆዩ። የዮሐንስ ከንፈር ስዕሉን እየሳመ ቆየ፣ ፍቅሩን ገለጠ። እንግዲህ ዮሐንስ በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ አንጻር ቆሞ ያለቅስ ነበር የተባለ ዮሐንስ ይሄ ነው። እንደገና ኦ አንትሙ አዋልደ እስራኤል ኢትብክያ በእንቲአየ፣ እናንተ የእስራኤል ቆነጃጅት ለእኔ አታልቅሱ ብሎ ጌታችን ከልክሎ ለቅሶ ያልተነቀፈ፣ ስታለቅስ ግን ዮሐንስ አጽናኝ ይሁንሽ ልጅ ይሁንሽ ተብሎ የሰጣት እመቤታችን ያሳያል። ከዚህ ባሻገር ከታችን ጀምሮ በዚህ ቦታ ላይ ምኩራብ ትመለከታላችሁ። የምኩራብ መጋረጃ ለሁለት ሲቀደድ ሰው ሐዘን ሲያገኘው ልብሱን ቀደደ ይባላል። ፍጹም ሐዘኑን ለመግለጥ ነው። ቤተ ክርስቲያን ሐዘንተኛ እንደነበረች ለመግለጥ ነው። የተቀደደ ማለት ደግሞ ክብሩም ያለፈ ሆኖ መገለጫ ነው። ኋላ በሌላው ስዕል እንመለከታለን። በአይሁድ የነበረው ትንቢትና ክህነት ማለፉ ለአዲስ ኪዳን ቤተ ክርስቲያን መሰጠቱን የሚያሳይ ነው። ሁለት መላእክት በሚደንቅ ሁኔታ መገለጫ ታያላችሁ። በዚህ ቦታ ያለው ዝም ሲል፣ እዚያ ቦታ ያለው ደግሞ ሲገረም፣ ሚካኤል አርመመ ወገብርኤል ተደመ፣ ሚካኤል ዝም አለ፣ ገብርኤል ደግሞ ተገረመ የሚለው ማሳያ ነው። ይሄ ገብርኤል በዚያ ጊዜ በጣም ተገርሞ ወመልሐ ሰይፎ፣ ሰይፎን አንስቶ በዚያ ቦታ ያሉትን ሊያጠፋቸው የእግዚአብሔር ምሕረት ብትከለክለው ያ ሰይፉ ግን የቤተ መቅደሱን ወይም የምኩራቡን መጋረጃ ለሁለት ሰነጠቀ የሚለው፣ በሰፍነግ መልተው ኮምጣጣውን ሐሞት መራራውን ከርቤ ጭምር ወደ ጌታችን ላደረሱ፣ ለንጌኖስ የሚባል ጭፍራ ጎኑን በጦር ሲወጋው ደምና ውሃ እንደፈሰሰ፣ ደሙ ኃጢአት ስርየት የሚገኝበት ቁርባን፣ ውሃው ደግሞ ሕጽበተ መድኃኒት የሚሆን ጥምቀት ሆኖ ያገለግለናል። በሰማይ ሶስት በምድር አራት ተአምር ተደርጓል። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ረግፈዋል ፈጥነው። ኢየሱስ ናዝራዊ ንጉሠ አይሁድ የሚለው ነው። የቅዱስ ዑራኤል መልአክ በብርሃን ጽዋ ደሙን ተቀብሎ በብርሃን መነሳንስ ወይም ጭራ በዓለም ላይ መርጨቱን የሚያሳይ ነው። ቅዳሴ ሲቀደስ ሊቀ ዲያቆኑ ጭራ ይዞ ወደ እናንተ የሚመጣው ዝም ብለህ መከልከል አይደለም። ተሐዋስያን ወይም እናንተን ገርፎ መስመር ለማስያዝ አይደለም። ቅዱስ ዑራኤል መልአክ ያንን ደሙን በብርሃን መነሳንስ ጠቅሶ በዓለም ላይ መርጨቱን ጭምር የሚያሳይ ነው። በጣም ብዙ ምስጢራት ያሉት ነው። የመጨረሻው የራስ ቅል ይታያል። በዚህ ጋር የአዳም የራስ ቅል ነው። ጌታችን ኢየሱስ ክርስቶስ የተቸነከረበት መስቀሉ ተቆፍሮ ወደ መሬት ሲቀበር የተቀበረው የአዳም አናት ላይ ነው። ቀራንዮ ላይ ያለው ማእከለ ምድር የአዳም ጭንቅላት ያለበት ቦታ ነው። ጎልጎታ ይባላል። ጎልጎታ ማለት የራስ ቅል ማለት ነው። ጎልጎታ ማለት ማለት ነው የራስ ቅል። ክርስቶስ የተሰቀለው አዳም ራስ ቅል ላይ ነው። የአዳም ራስ ቅል ማለት የአዳም ትውልድ የራስ ቅል ላይ ነው። ስለዚህ ክርስቶስ የተሰቀለው ሕማምና መከራ የተቀበለው በእኛ ሕሊና ሁልጊዜ ሳይዘነጋ እንዲኖር ክርስቶስ የራስ ቅል በተባለው በራሳችን ላይ የፈጸመውን ነገር ሁሌ እያሰብን እንድንዞር እንድንንቀሳቀስ የስቅላቱን ቦታ በዛ አሳይቷል። አንዳንድ ትልልቅ ገዳማትና አድባራት ዕለተ ዓርብ እንዲህ ያለውን ስዕል ያስወጣሉ፣ አውደ ምሕረት ላይ ያስቀምጣሉ። ከዚያ በኋላ ነገረ እግዚአብሔርን፣ ነገረ ሕማማቱን፣ መከራ መስቀሉን በሙሉ ያብራራሉ። ለምሳሌ በጎንደር ታላቁ የመድኃኔዓለም ደብር ላይ አስተዳዳሪ የሆኑት እና የጉባኤ መምህሩ ሊቀ ሊቃውንት የኔታ ዕዝራ ዕለተ ዓርብ ዕለተ ዓርብ እንዲህ አይነቱን ስዕለ መድኃኔዓለም እያስወጡ ሕማማተ መስቀሉን፣ ድርሳነ ማሕየዊን፣ ድርሳነ መስቀልን የመሳሰሉን መጻሕፍት እየተረጎሙ ሕዝቡ የደረሰለትን የድኅነት ጾም መገለጫ የሆነውን አብይ ምስጢር የስቅላቱን ጉዳይ ያስተምሩበታል ማለት ነው። አንድ የመጨረሻ ወደዚህ ነው።
አክሊለ ሦክ ሲቀዳጅና የተመታበትን ዘንግ የሚገልጥ ነው። ጌታችን ኢየሱስ ክርስቶስ ልብሱን ሲያወልቁ አልቀደዱትም። ስረ ወጥ ሆኖ የተሰራ ስለነበረ ለዘረከቦ ይርከቦ፣ የደረሰው ሰው ይድረሰው ብለው ልብሱን ግን በዕጣ ተካፍለውታል ይላል። ይገርማቸዋል። ዕለተ ዓርብ አቁመው ሊቀ ካህናቱ ቀያፋ ይባላል። አንተ እውነት የእግዚአብሔር ልጅ አምላክ ነኝ ነው የምትለው አለው። ይህንን አሁን ብነግርህ አታምንም። ነገር ግን ወደ ላይ እወጣለሁ፣ በአባቴ ዙፋን እቀመጣለሁ፣ ዳግመኛም ለፍርድ እመጣለሁ፣ ያኔ ሁሉን ታውቃለህ ብሎታል። ቀያፋ ተናደደና ልብሱን ቀደደ ይላል። ታላቁ ሊቀ ነቢያት ሙሴ በኦሪት መጽሐፍ ምን ብሏል? የእግዚአብሔር ስልጣን እንዲያርፍበት በቅዱስ ቅባት ራሱን የተቀባ ሰው ካህን ቢሆን ልብሱን ቢቀድ ከክህነቱ ይሻር ይላል። ቀያፋ ልብሱን ቀደደ ማለት ሊቀ ካህንነት ከሱ ተሻረ ማለት ነው። ልብሱ ያልተቀደደ ክርስቶስ ሊቀ ካህናታችን ሆነ ማለት ነው። የአዲስ ኪዳን ሊቀ ካህናት መስዋዕትና መስዋዕት ተቀባይ ንጉሥ ክርስቶስ አምላካችን። ልብሱ ያልተቀደደ የአዲስ ኪዳን ቤተክርስቲያን የካህናቱ አለቃ ክርስቶስ ነው። ከኦሪቱ ካህናት ክህነታቸው አለፈ፣ ትንቢታቸውም ወደዚያ ቀረ። ደገኛው ክህነት ግን ለአዲስ ኪዳን ካህናት ተሰጠ የሚለውን ማሳያ ነው። ጥንቱን ሲስሉ ዛሬ እንደው ያንን መጠበቅ አልተቻለም እንጂ አክሊለ ሦኩን በሚመለከት በዚህ በአረበኛ ጽሑፍ ሁሉ ምልክት ይቀመጥበታል። በታሰረውም እጅ ላይ እንዲህ ይቀመጥበታል። ህቡዕ የሆኑ ስሞቹ፣ መገለጫ የሆኑ የባህሪ ማንነቶቹ በሙሉ በስሙ ምልክት በእንዲህ ይገለጣሉ። የጌታችንን ሲያፌዙበት ያለበሱት ቀይ ግምጃ ከለሜዳ የሚባለው ነው።